ልጅ እያለሁ ሁሌም አድዋ ሲከበር ትርጉም አይሰጠኝም። ሁሌም ለራሴ የምጠይቀው ጥያቄ ነበር። ጣሊያን ቅኝ ግዛት ብትገዛን ይሻል ነበር? አባቶቻችን ከእድገትና ከዘመናዊነት በጉልበት አስቀሩን። አድዋ ለእኔ ምንድን ነው? የት አደረሰን? ነፃነት ዳቦ ይሆናል ወይስ ኩራት መንገድ? ስድብ የቃጣው ጥያቄ አነሳለሁ። ምን አለ እንዲያው አንድ 10 ዓመት ገዝታን በነበር። በጊዜ ግን ጥያቄዎቼ ተራ መሆናቸው ገባኝ። ዘመናዊነት 10 ፎቅ ማቆም ነው ወይስ ጂንስ ለብሶ ፒዛ በኮካ ኮላ መብላት? ነፃነት ወይስ የተብለቀለቀ ከተማ? በቀላሉ ከኢትዮጵያ ውጭ ባሉ መድረኮች ጥቁሮች ዛሬም እንዴት እንደሚታዩ ገሃድ ያልወጣ እውነት ነው። ማንም ማስተዋል የሚችል መጋረጃውን ገልጦ በጥቁሮች ላይ የሚደርሰውን በደል ማየት ይችላል። ይህኔ ነው ዳይኖሰርሶች የሚመጡ፣ ከነጭ በፊት እስከነ ሙሉ ክብራቸው መቆም የሚችሉ፣ ዓለም በህብረት የሄዱበትን መንገድ የገታች ብቻዋን የቆመች የምስራቅ አፍሪካ ሀገር ኢትዮጵያ ናት። እሷን ለመሰሉ ሁሉ አዲስ የዓለም ቁልፍ የያዘች ሀገር፣ አድዋ ላይ የተገለጠች ብርሃን። አድዋ ለኢትዮጵያዊነት metaphor ነው። አድዋ የይቻላል እና የአሸናፊነት መንፈስ ነው። እስከ አንገቱ ድረስ ዘመናዊ መሳሪያ የታጠቀን ጣሊያን የዓለምን መንግስትን ተመክታ ኢትዮጵያን አጣብቂኝ ውስጥ ከታ ስትወራት አባቶቻችን ለሕይወታቸው ሳይሳሱ ጀርባዬን ከተመታው ለአሞራ ስጡኝ እያሉ ያንን ኃይል አይን ላይን የተፋጠጡት። አድዋ በትክክል የማየት መንፈስ ነው። የቆዳ ቀለም መለያየት አንዱን ገዢ አንዱን ተገዢ ማን አደረገው? ገዢ ነኝ ባዮች የፈጠሩት ትርክት ወይስ ፈጣሪ የሰጣቸው ጸጋ? አይደለም። ለጥቁሮች እውነታውን የገለጸ የመጨረሻ ጠረፍ ማስረጃ ነው። ይህን ቪዲዮ ለመስራት ሳስብ አንዱ ጓደኛዬን አድዋ ላንተ ምንድን ነው ብዬ ጠይቄው ነበር። እሱም እንዲህ ብሎ መለሰልኝ። አድዋ አባቶቻችን ሰውነትንና ሰው መሆንን፣ እኩልነትንና ፍትህን ለማስፈን የተደረገ ቅዱስ ጦርነት ነው ብለው ማጋነን አይሆንብኝም። አንዴ አፄ ኃይለሥላሴ ቢቢሲ ላይ አንድ ነጭ interview እያደረገለት አንድ ጥያቄ ጠየቃቸው። ኢትዮጵያዊነት ለእርስዎ ምንድን ነው ብሎ፣ እሳቸውም pride and humbleness ማለትም ኩራትና ትህትና ብሎ መለሱለት። ጋዜጠኛው አስተዋይ ነበርና ኩራትና ትህትና አንድ ላይ ይሄዳሉ ብሎ መልሶ ጠየቃቸው። እሳቸውም የአገሬ ሰው በፍቅር ከሄድክ እግርህን አጥቦ አልጋውን ለቆ ያስተናግድሃል፣ በርስቱና በሚስቱ ከመጣ ግን ግንባርክን በጥይት ለማለት ወደ ኋላ አይልም። ይህን ለመረዳት ግን ኢትዮጵያዊ መሆን አለብህ አሉት። ሽማግሌ በሚስቱና በርስቱ ሲመጣ አይወድም እንዲል ወንጌል አድዋ ላይ የታየው ይሄ ነው። የሰው ልጅ ሀገሩን ሰውን ከልቡ ሲወድ ሊሰጠው የሚችለው ውዱ ነገር ነፍሱን ነው። ባለቅኔዋ አድዋ ዛሬ ናት አድዋ ትናንት መቼ ተረሱና የወዳደቁት ብላ እንዳዜመችው ሕይወታቸውን የሰጡን አባቶቻችን ለዘላለም አንቀላፍተዋል። የእኛ አድዋስ አሸንፈናል ወይስ ተሸንፈናል? የሁላችንም የቤት ስራ ነው ብሎ ነው የመለሰልኝ ጓደኛዬ። አባቶቻችን አንድም በላሊበላ ሁለትም በአክሱም ድሎቻቸውን መዝግበው አስቀምጠውልናል። ቀጣዩ ጦርነት የኔ ነው። እኔስ የድህነትን ተራራ ገፋዋለሁ? ሰላም የማጣትን የዘረኝነትን ተራራ ገፋዋለሁ? ወይስ ከቶ እንዴት ይሆንልኛል ብዬ ተስፋ በመቁረጥ ምን ነው ጣሊያን እንደ አንድ 10 ዓመት ገዝታን በነበረች ብዬ ራሴን ጠይቀዋለሁ? ወይስ ዛሬም እምቢ እላለሁ? ያልታሰበውን እሞክረዋለሁ፣ ተራራውን እገፋዋለሁ። አድዋ በእኔና በሀገሬ መካከል ብቻ የተሰመረ ደማቅ መስመር ነው። አመሰግናለሁ።